ከቀለም ሳይኮሎጂ ጋር በተያያዘ ጥናቱ ቀለም ሳይኮሎጂን ከግምት አስገብቷል። እሱም ብቻ ሳይሆን የተለያዩ ነገሮችን ከግምት አስገብቷል። የከተማዋን ታሪክ፣ ባህል፣ የከተማዋን ባህል፣ ከዛ ባሻገር ደግሞ ቅርሶችን፣ የእምነት ተቋማትን፣ የተለያዩ ቤተ እምነቶች አሉ በከተማችን፣ የእነሱን ተቋማት ባህሪ፣ የ international የሆኑ ሆቴሎችን፣ ከዛ ባሻገር ተቋማትም አሉ፣ የምርት ተቋማት አሉ። እነሱን ከግምት አስገብቷል። ከዛ ባሻገር ደግሞ ተፈጥሯዊና ተፈጥሯዊ ያልሆኑ ጉዳዮችንም ከግምት አስገብቷል። እነዚህን እና ሌሎች ቅድም ሳነሳቸው የነበሩ መነሻዎችን፣ ዓለም አቀፍ ተሞክሮዎችን፣ አፍሪካ ውስጥ ያለውን practice መነሻ በማድረግ ነው የተቀመጠው። ጥናቱ ሲጠና አብዛኛው ለመነሻ እንዲሆነን assessment ተሰርቷል። Assessment ሲሰራ ከተማ ውስጥ አብዛኛው ህንፃ ወይም 65% የሚሆነው ህንፃ ቅድም በተጠቀሰው gray family ውስጥ ነው የሚያልፈው። Gray family ውስጥ የሚያርፍ ነው። ይሄ ደግሞ በ consultant ኦች፣ በአማካሪ ድርጅቶች ወይንም በገንቢዎችና በባለቤቶች ቀለም ምርጫ የተደረገ ነው። Naturally በተፈጥሮ ከተማው ወደዚህ ቀለም 65% የተገፋ ነው። ይህን ቀለም የሚጠቀም ነው። ስለዚህ ከቀለም ባህሪ አንጻር ስናየው gray የሚባለው ቀለም ዝም ያለ color ነው። Neutral የሆነ color ነው። Balance ን ነው የሚያሳየው። ከዛ ባሻገር ደግሞ ይሄ maturity represent የሚያደርግ ነው። ይህንን መነሻ አድርገው ይመስለኛል አብዛኛው አማካሪና ገንቢ ይህንን ቀለም መርጦ እየተጠቀመ ያለው። ስለዚህ አንዳንድ ሰዎች አሁን ቅሬታ ያነሳሉ፣ አስተያየት ይሰጣሉ። Gray family ቀለም ተመርጧል የሚል ማለት ነው። Gray family ን በዋናነት የመረጡት እየተጠቀሙ ያሉ አሁን ቅሬታ ያነሱ አካላት ናቸው። የእውነት ለመናገር አብዛኛው issue ን የሚያነሱት አማካሪዎች ናቸው። ከአማካሪዎች አንጻር ስናየው 65% ከተማዋን already በራሳቸው ምርጫ gray አድርገውታል። አንደኛው እሱ ነው። ሁለተኛ ግን የከተማ አስተዳደሩ gray ትሁን አላለም ከተማዋ። ከዛ ባሻገር white የሆኑ family ዎች፣ ነጭ family ዎች፣ cream family ዎች በቀለም ምርጫ ውስጥ መግባት አለባቸው። እነዚህ አሁን ያለውን በጣም የተዘበራረቀ ቀለም የህንፃ ቀለም ቅብ ተጽዕኗቸውን አካባቢ ላይ፣ በሰው እይታ ላይ፣ በከተማ ውበት ላይ የሚያደርሱ ተጽዕኖችን ለመቀነስ ተብሎ የተደረገ ነው። ይሄ ቀለም ምርጫ ቅድም ያልኳችሁ ሶስቱ family ዎች gray family ብቻ አይደለም፣ አልሙኒየምም family ዎች አሉ፣ cream ና white family ዎችም አሉ። በጣም በርካታ ቀለም ነው የተመረጠው። እነዚህ ቀለሞች በመጀመሪያ ደረጃ መያዝ ያለበት በሙከራ ደረጃ ነው ተግባራዊ የሚሆኑት። በከተማ ወጥ በሆነ መልኩ ተግባራዊ ይደረግ አልተባለም። በሙከራ ሞክረነው ውጤታማ ከሆነ ወደ ሌሎች ቦታ እናሰፋለን ነው። አንደኛ ያለው አቅጣጫ እሱ ነው። ሁለተኛው ነገር መያዝ ያለበት አሁን እንደተባለው እነዚህ ከ gray ም ውጭ ለሙከራ የተመረጡ ቀለሞች አሉ። እሱም ብቻ ከተማዋን እንቀባለን ሳይሆን ከተማዋን urban design guideline አጽድቃለች፣ የከተማው አስተዳደር አጽድቋል። ስለዚህ በዚህ guideline መሰረት urban design ይሰራል ለየአካባቢው። የ urban design መሰረት ያደረገ ያሉ ቀለሞችን harmonize ሊያደርግ በሚችል መልኩ harmonize እያደረግን የህንፃ ቀለሞችን ለየአካባቢው እየሰራን ተቀራራቢና ተናባቢ ቀለም holistic የሆነ harmonization concept ን ተከትለን ተነባቢ የሆነ ከተማ፣ ስትታይ ማትጨንቅ፣ እይታ ላይ ተጽዕኖ ማትፈጥር ውብ የሆነች ከተማ ለመፍጠር ጥረት እናደርጋለን ነው የሚለው ሰነዱ። ቅድም እንዳያችሁት ከተማን ውብ ለማድረግ እነዚህ ብቻ አይደሉም፣ ሌሎችም ስታንዳርዶች ተጠንተዋል። ከዚሁ ጋር የአረንጓዴ ልማትና landscape ኡን ሊያሳዩ የሚችሉ ስታንዳርዶች፣ የአረንጓዴ ልማትና landscape design standard ተዘጋጅቶ እሱም ጸድቋል፣ ተዘጋጅቷል። በየአካባቢው አረንጓዴ ልማቱ እንዴት መመራት አለበት፣ ፓርኮች እንዴት መሆን አለባቸው፣ green area ዎች እንዴት መሆን አለባቸው፣ ስታንዳርዳቸው ምን መምሰል አለበት የሚለው ከዚሁ ጋር ተቀናጅቶ የሚተገበር ነው። ከዚህም ባሻገር ይሄ ብቻ አይደለም፣ የመሰረተ ልማት ስታንዳርድም ተዘጋጅቷል። በየቦታው ስንሄድ ያሉ ድልድዮች ምን መምሰል አለባቸው፣ የትራፊክ pole ኦች፣ የመንገድ ዳር መብራቶች ምን አይነት color ሊቀቡ ይገባል፣ ካሉ ደግሞ ከመንገድ አካፋዮች greenery ጋር እንዴት ሊናበቡ ይችላል የሚል ስታንዳርድ ተጠንቷል። ከዛ ባሻገር የውጭ ማስታወቂያ ስታንዳርድ ቅድም እንዳያችሁት እሱም ተጠንቷል። ስለዚህ እነዚህ በቅንጅት ተግባራዊ ሲሆኑ ከተማዋ ላይ አሉታዊ የሆኑ ተጽዕኖዎችን ቀንሰው አዎንታዊ የሆነ image ወይንም ሲያዩዋት የምታምር ውብ ከተማን ለመፍጠር የራሳቸውን ሚና ይወጣሉ ማለት ነው። ከተማ ውስጥ እንደምታውቁት በሸገር ፕሮጀክት መንግስት እየሰራ ያለ ከእንጦጦ ጀምሮ ቤተ መንግስት ተከትሎ ቸርችልን ተከትሎ ታች ድረስ እየተሰሩ ያሉ ፕሮጀክቶች አሉ። እነዚህ ከተማዋን የቱሪስት ማዕከል ለማድረግ ይሄ የ international የዓለም አቀፍ ተቋማት የዲፕሎማት ተቋማት በስፋት የሚገኙባት ናት። ስለዚህ እነሱን ይዛ መቆየት የምትችል፣ ለእነሱ ምቹ ውብ የሆነች ከተማ ለመፍጠር ከሚተገበሩ ስራዎች ውስጥ ውስኖቹ ናቸው አሁን የሸገር ፕሮጀክት ላይ የምናያቸው። ስለዚህ እነዚህ ፕሮጀክቶች አሁን ባልናቸው ስታንዳርድ ጋር ተቀናጅተው ተግባራዊ የሚሆኑ ከሆነ ከፍተኛ ቱሪስት መስህብ አቅም ይሆናሉ። ዓለም አቀፍ ተቋማትን retain አድርገው በከተማችን ሊያቆዩ ይችላሉ። ለሀገራችንም የ economic backbone፣ በረጅም ጊዜ የኢኮኖሚ የጀርባ አጥንት ወደ መሆን ያድጋል ማለት ነው። ስለዚህ መነሻው አሁን በሙከራ ደረጃ በዚህ መልኩ ነው ያለው። ሞክረን ደግሞ በተለይ እነዚህ ስታንዳርዶችን ያላቸውን ጉድለት እያረምን ከተማዋን እንደ ስሟ ውብ ለማድረግ ጥረት እናደርጋለን ማለት ነው። ስለዚህ የዛ አካል ነው። አሁን በሙከራ ደረጃ ተግባራዊ ይሆናል። ከዛ ትምህርት ይወሰዳል። ጥንካሬዎች ይኖራሉ፣ ክፍተቶች ይኖራሉ። ያንን lesson መነሻ ተደርጎ ተግባራዊ ይደረጋል። አንደኛው ይሄ ነው። ሁለተኛ አሁን አንዳንድ ህንፃዎችን ካያችሁ በጣም warm የሆኑ color ኦችን እየተቀቡ፣ አንዳንድ ጊዜ warm color ራሱ ውበት ነው። አንዳንድ ጊዜ ደግሞ ተጽዕኖ ይፈጥራል፣ አካባቢ ላይ odd የሆነ ነገር ይፈጥራል። ስለዚህ እነዛን minimize ለመቀነስ ነው፣ እነሱን ለመቀነስ እና ስርዓት ፈር ለማስያዝ ነው። አሁን አብዛኛው ከተማው ተቀብቷል፣ በአንድም በሌላ መልኩ የሚሰሩም ህንፃዎች አሉ። ስለዚህ catchment area አካባቢ እየተመረጠ ቀለሞችን harmonize እያደረግን መሄድ አለብን። Harmonize ስናደርግ ነጭ ቀለም፣ ቀይ ቀለም፣ ቢጫ ቀለም በየሰፈሩ ይኖራል። እነሱን ራሱ ቴክኒክ አለው፣ ሳይንስ አለው። ሌሎች ሀገሮች የሚጠቀሙ በዛ ሳይንስ ተከትለን ምን እንዴት ኮድ ብናደርጋቸው ለዛ አካባቢ ምን አይነት color ይሰጠናል የሚል ሳይንስ አለ። Harmonization የሚባል concept፣ እሱን ተከትሎ የሚመጡ ቀለሞችን ለዛ አካባቢ adapt እያደረገን እንሄዳለን ማለት ነው። ስለዚህ በዚህ harmonization አካባቢዎች ራሳቸውን የሚመስል ቀለም ይኖራቸዋል በቀጣይ ማለት ነው። ግልጽ ነው አይደለ? ስለዚህ ሁለቱንም tool ኦች እና concept ኦች በቅንጅት ነው ተግባራዊ እያደረገን የምንሄደው። ያም ማድረግ ከቻልን ውብ ከተማ እንፈጥራለን፣ ተነባቢ ከተማ፣ የማይጨንቅ ከተማ እንፈጥራለን። ለቱሪስት መስህብ መሆን የምትችል ከተማን መፍጠር እንችላለን። መንግስትም እየሰራቸው ያሉ ሰፋፊ ፕሮጀክቶች አሉ፣ የቱሪስት መስህብ ሊሆኑ የሚችሉ ማለት ነው። እነሱንም promote ማድረግ እንችላለን ማለት ነው። አንደኛው promotion technique ህንፃዎችን ውብ ማድረግ ነው። የራሳቸው የሆነ color፣ የራሳቸው የሆነ light እንዲኖራቸው የምናደርግ ከሆነ ከነዚህ አሁን ከሚሰሩ ፕሮጀክቶች ጋር ተቀናጅተው ውጤት ያመጣሉ ማለት ነው። አመሰግናለሁ።